የ Seed airdrop listing date ቀርቧል፣ እንዳትዘናጉ። ያው total token ኣቸውን ወይም total token supply ን 1 ቢሊዮን token supply አቅርቧል። ከዚህ በፊት ሁላችንም እንደምናውቀው የ Seed airdrop ነጥብ ለማሳደግ በጣም አስቸጋሪ ሆኗል። አብዛኛው ሰው ያለው የ Seed balance ከ500 እስከ 2000 የ Seed ነጥብ ያው በብዙ ልፋት መድረስ የሚችል መሆኑ እናውቃለን። አሁን ግን እኔ በማውቀው መንገድ እንድትሰሩ ላሳያችሁና ከ2000 እስከ 10,000 የ Seed balance list እስኪደረግ ድረስ፣ ማለትም እስከ January 15 ድረስ በደንብ አድርጋችሁ እንድትሰሩ አሳውቃለሁ። አሁን ይህንን ቪዲዮ ስትጀምሩ subscribe፣ like እንዲሁም ያልገባችሁን ነገር በ comment ስር ገብታችሁ እንድትጽፉ በትህትና እጠይቃለሁ። በሉ አሁን ወደ ቪዲዮ። በመጀመሪያ ያው በአዲሱ ወይም ሁለት account ይህንን ለመስራት የግዴታ ሊኖር ይገባል። ሁለት እና ከዚያ በላይ ሊኖራቸው ይገባል። ይህንን ለመስራት በአንደኛው ወይም ነጥቡን ለማጥፋት ከወሰንኩት እንትን account ገብቼ list ያደረግኩትን seed፣ እንደሚታውቁ worm አለ፣ እዚህ ጋር legendary worm አለ። ይህንን legendary worm አፈላልጌ እንደምንም ለመግዛት ሞክራለሁ። አሁን screen ኑ ላይ እንደምታዩት ቀስቷን ወደ ፊት እየነካው search አደርጋለሁ ማለት ነው። ይህ ምንድን ነው search የሚያደርገው? Legendary worm የቱ ጋር በኔ ID ያለውን ፈልጌ እኔ ባስገባሁት point ልክ የ worm ኡን አድራሻ ወይም ID እዚህ ጋር እንደሚታዩት በመሰላል ቁጥር በሚያሳየው ID ቁጥር ነው የሚባለው እሱ። ይህንን ID በመያዝ አፈላልጌ በዛኛው በዋናው account list ባደረግኩት ወይም sell ባደረግኩት የ Seed balance ፈልጌ እገዛለሁ ማለት ነው። አሁን እዚህ እንደሚታዩት እየፈለግኩ ነው። እዚህ ጋር አሁን በመጀመሪያው account ወይም በዋናው account ሁለት seed ኦች አሉ። Legendary የሚሉት C29 እና በ ID C29 መጨረሻው 29 2900 ማለትም 299.99 የሚለው የ Seed balance የያዘው C29 የሚለውን ፈልጋለሁ ማለት ነው። C29, search for C29። ይኸው እዚህ ጋር እንደሚታዩት C29 መጨረሻው 28። ይኸው እዚህ ጋር በመጀመሪያው ያለው C29 ነው። Balance ኡን check አድርጌ ነው የምገዛው። Check ሳላደርግ ከገዛሁት አሁን እዚህ ጋር ሌሎች ሰዎች order ያደረጉትን ገዝቼ እንዳልከስር የ ID ውን አድራሻ በትክክል ትክክል መሆኑን አረጋግጬ ነው የምገዛው። አሁን ከዚህ screen ኑ ላይ እንደምታዩት buy successfully ሆኗል። ወደ መጀመሪያ ወደ ዋና account ሄጄ የ Seed ነጥቤ እንደሄደ check አደርጋለሁ። የ Seed point እንደገባ ለማረጋገጥ reload አደርጋለሁ። Reload አድርጌ በመጀመሪያው ያለው point እንደጨመረ check አደርጋለሁ። ወይም seed ኡ ተሽጧል ማለት ነው። Seed ኡ ሲሸጥ የ point ይጨምራል ማለት ነው። Point ሲጨምር እዚህ ጋር እንደሚታዩት ነው። 1000 ማለትም 8105 ነው። አሁን እዚህ ጋር ከላይ የ Seed balance እንደሚታዩት። ይሄንን ለማስተካከል አሁንም የመጨረሻውን 3A02 የሚለውን seed list አደርግና እወጣለሁ። ወደ ሁለተኛው account ወይም በመግባት የ seed ኡን ወይም የትሉን አድራሻ ቀጥታ በመያዝ ይኸው እዚህ ጋር እንደምታዩት እሱን አሁንም ፈልጌ መግዛት ነው። ይህ በጣም simple ስራ ነው። እንደዚህ እያደረግኩ የግዴታ ብዙ account ወይም multiple account ሊኖረን ይገባል ይህን ለመስራት። ይህን ለምን እንደምናደርግ ያው በአንድ account ብዙ seed balance ባለን እና በአንድ account 500 600 እያለ የምንሰበስበው የ seed token ትንሽ ሊሆን ስለሚችል ይህንን ወደ አንድ account በማዘዋወር ጥሩ የ airdrop ተካፋይ ለመሆን እንችላለን ማለት ነው። እዚህ ጋር ፈልጌ ያው እንደሚታወቁት እገዛለሁ ማለት ነው። አሁን እየፈለግኩ ነው ያለሁት። የ seed ኡን አድራሻ 3A በሚለው የሚጀምረውን seed እንደምንም አፈላልጌ እገዛለሁ። እንዴት እንደሚፈለግ ያው ታውቃላችሁ። 3A የሚለውን 3A እዚህ ጋር እያሳየኝ ነው። እሱን check አደርጋለሁ ማለት ነው። እዚህ ጋር ተገኝቷል seed ኡ 3A02 መጨረሻው FA መሆኑን አረጋግጣለሁ። ከዛ እሱ መሆኑን ካረጋገጥኩ ቀጥታ መግዛት ነው። ይኸው እዚህ ጋር እንደምታዩት ገዛሁት። Buy successful ሆነ። ይኸው match ሆኗል። አሁን ከዚህ ይጠፋል ማለት ነው seed ኡ ስለተሸጠ። Reload አድርጌ check ሲያደርግ ይኸው እንደምታዩት ነው፣ ባዶ ነው። 8000 ቅድም 100 ነበረ፣ አሁን 8300 ነው። እንደዚህ እንደዚህ እያደረጋችሁ እናንተ ብዙ account ካላችሁ ወደ 20,000 ወደ 30,000 point መድረስ በቀላሉ ትችላላችሁ። ይህንን ለመስራት በጣም ቀላል ነው። ያው እዚህ ገብታችሁ እንደዚህ እያደረጋችሁ ያው አሁንም ሌላኛውን seed ገዛሁት ማለት ነው። በዚህኛው account፣ በዋናው account አሁንም ሶስተኛ ዙር ገዛው። ቪዲዮን ያራዘምኩት ምክንያት በደንብ እንዲገባችሁ ነው እንጂ ለሌላ ነገር አይደለም። የገዛሁትን seed አሁንም 29.99 ብዬ list አደርጋለሁ ማለት ነው። የገዛሁትን list አድርጌ አሁንም እዚህ ጋር ያለውን seed ይሸጣለሁ ማለት ነው። ማለትም worm፣ እዚህ ሁለት worm ገዝተናል። ቅድም እንደምታውቁት እንዳያችሁት ሁለት seed ሁለት worm ኦች አሉ። ይህንን worm በቀላሉ እንዲሸጥልኝ በትንሽ ወይም በአነስተኛው ዋጋ list አደርጋለሁ። List ሲያደርግ ወዲያው ይሸጣል። አሁን እዚህ ጋር እያሳየው ያለሁት በጣም እያቀለልኩ ይህንን በዚህ በገዛሁት account እዚህ ጋር አሁን በአየር ላይ ነው የተሸጠው። Live ላይ ያሉ ሰዎች በቶሎ ነው የሚገዙት። ማለትም በትንሽ ውጤት ወይም በትንሽ seed balance list ስታደርጉ እዛ ያሉ ሰዎች በቀላል በአየር ነው የሚገዙት። ይህንን ለማግኘት ያው አንድ still ይቀረኛል። አሁን አልተሸጠም አንዱ። አሁንም እሱን ጠብቃለሁ እስኪሸጥ ድረስ። Reload ሲያደርግ እያያችሁት ነው። አሁንም አልተሸጠም። ይሄ ሲሸጥልኝ ወደ 300 ወይም ወደ 400 point ሊኖረኝ ይችላል ማለት ነው። አሁን እዚህ ጋር 213 እያሳየ ነው። ከዚህ አሁንም እጠብቃለሁ። ትንሽ ጠብቄ reload ሲያደርግ seed ኡ ሊሸጥ ይችላል። እንደዚህ እንደዚህ እያደረግኩ እቀጥላለሁ ማለት ነው። አሁን እዚህ ጋር እንደምታዩት ተሽጧል ማለት ነው። Seed ኡ ተሽጧል። ምን ማድረግ አለብኝ? ቅድም list ያደረኩትን ሄጄ አሁንም እገዛለሁ ማለት ነው። ገብቷችኋል ማለት ነው። አሁን ቀላል ነው። ይኸው እዚህ ቀስቱን በመያዝ ወይም በጠቅጠቅ ጠቅጠቅ ጠቅ በማድረግ እስከ 250 እስኪቆጥር ድረስ ወይም እስከ 245 ትሉ እዛ አካባቢ ስለሚገኝ የ299 ማለትም የ299 point ወይም seed balance የያዘ ወደ 250 አካባቢ ስለሚገኝ እስከዛ እስኪደርስ ድረስ ጠቅ አደርጋለሁ ማለት ነው። እዚህ ጋር አሁን ደርሰናል። እዚህ ጋር ቆመን 300 አካባቢ ነው፣ 299። እዚህ ጋር የ seed ኡን አድራሻ check አድርጌ ነው የምገባው ወደዚህ። የ seed ኡ አድራሻ ወይም ቅድም በ main account የገዛሁት EF6C9CBAF የሚለውን የ seed ID ቀጥታ በአእምሮዬ በመያዝ ፈልጋለሁ። እዚህ ጋር አሁን እየፈለኩት ነው seed ኡን። FC ን በቀላሉ ፈልጌ ሲያገኝ እገዛለሁ ማለት ነው። ምንም እዚህ ጋር የሚያሻማ ነገር የለም። ያው ድምፁ ቢረብሻችሁም ይህንን ውጤታማ ሊያደርገን ስለሚችል airdrop ከዚህ ቀደም ያው በ Tomarket airdrop ብዙም ውጤታማ አልሆንም። ይህም ተስፋ አስቆራጭ ሊሆንም ስለሚችል ያው እንደምናየው 1 ቢሊዮን ብቻ ነው። የ Tomarket total supply እንደምታውቁት ያው 1 ትሪሊዮን ነበረ። በጣም ተጫውቶብናል። ማለትም ሜዳል ምናምን ገዝተን ራሱ የተሰጠን token ትልቅም ቢሆን በጣም ውጤቱ በጣም list የሆነ ዋጋ በጣም ስለወረደ እንደዚህ አይነት ከ scammer airdrop ፕሮጀክቶች ለመራቅ የ AI ወይም የ AI artificial intelligence ተደግፎ የሚሰሩ airdrop ኦችን በፍጹም መቀላቀል የለብንም። እንደዛ የሆኑትን እየራቅን ጥሩ ጥሩ ሰዎች በራሳቸው እንትን የሚገልጹትን airdrop ኦች ፈልገን ነው join ማድረግ የሚኖርብን። ካሁን በኋላ ያው ብዙ ሰዎች ወደ airdrop ይገባሉ ብዬ አስባለሁ። ወደ airdrop መቀላቀላችን በጣም ጥሩ ነው። Airdrop ሳናስበው ሀብታም ሊያደርገንም ይችላል። እዚህ ጋር FE አግኝተን ነበረ። ወደ ሀሳቤ ወደ ሌላ ነው ሄደው። አሁን ብዙ ነገር እያሰብኩ ስለሆነ ይቅርታ አድርጉልኝና እንመለሳለን። እዚህ ጋር ያው ትሉ ተገኝቷል። EF እንደምንም ተፈልጎ ተገኝቷል። ቀጥታ ገዝቼ እወጣለሁ። እዚህ ጋር ከገዛሁት ያው አሳያቸዋለሁ። አሁን እዚህ ጋር EF 6C ምናምን EF 6C BEF የሚለውን seed ሙሉ ለሙሉ ገዝቻለሁ። አሁን ዋናው account ውስጥ ገብቼ check አድርጌ reload አድርግና የ seed balance ኡን check አደርጋለሁ። ወይም worm ኡ ተሽጧል። አሁን እንደምታዩት ቅድም 8300 ነበረ። አሁን 8500 ነዋል ማለት ነው። Thank you፣ ቪዲዮን ስለተከታተላችሁ በጣም አመሰግናለሁ። እንደዚህ እንደዚህ አይነት ቪዲዮዎችን ለመስራት እንዲያነሳሳኝ ጭምር like፣ subscribe እንዲሁም comment በማድረግ በቀጣይ እንዲሰራላችሁ የምትፈልጉትን በ comment section ጻፉልኝ። አመሰግናለሁ።